ለመርዳት ያዘጋጀነውን ፕሮግራም ለመታደም እዚህ ስለተገኛችሁ ሁላችሁንም እጅግ አድርገን እናመሰግናለን። ይህን የስነ ጽሁፍ ምሽት እንድክቲዮን የኪነ ጥበብ ቤተሰብ አለን የበጎ አድራጎት ማህበርና ኑሃሚን ፕሮዳክሽን በአንድ ላይ በመሆን ነው ይህንን የስነ ጽሁፍ ምሽት ያዘጋጀላችሁ። ነገር የሚያሳይ ያዘጋጀነው አጭር ቪዲዮ አለ። እሱን እንመልከትና ወደ ፕሮግራሞቻችን ቀጥታ እንገባለን። ቪዲዮን ተመልክተን ተመልሰን እንገናኛለን።
አስተዋውቂልን እስቲ።
ስሜ ብዙ ተስፋ።
አሁን ይሄ ያለሽበት ህመም እስቲ መጀመሪያ አካባቢ እንዴት እንደጀመረሽ ንገሪኝ።
መጀመሪያ ሲጀምረኝ አይታወቅም፣ ማለት የህመም ስሜት ምናምን አልነበረውም። ግን የአእምሮ ችግር ተጓዳኝ ብዙ አይነት ህመሞች ማለት ልቤን ያመኛል፣ ፀጉሬ ይነቃቀላል በየጊዜው፣ ተስፋ ትቁርጥ፣ ስራት ከዚህ በላይ ምን ልስጥ? እግዚአብሔር ከፈቀደ ነው ማለት አሁን የኔ ህይወት ብቻ ሳይሆን እህቴን በጣም እየጎዳኋት ነው፣ ከኔ በላይ ማለት ነው። ግን ቢሰራና ብታከም እንደምድን ነግረውኛል ሐኪሞቹ። ሌላ ሰዎችም አሉ ተሰርተው የመጡ ማለት ነው። እነሱ የመጡ ያናገሩኝ ነው። ግን ከባድ ነው።
አይዞሽ።
እንዲህ ነው ዓለሜ፣ ጽድቅ ይሉት ኩነኔ በውል ያልተለየ፣ ቀረበን ያልነው ነው እውነት የዘገየ። ድንገት ስትነቃ፣ ድንገት ስትነቃ ባልዋልክበት ውሎ እውነት ቢዘገይ ሐሰት ቢያሳንሰው ሳትሮጥ አንጋጠህ እምነትህን መልሰው። አየህ ልብህ ልብ አግኝቶ በጽናት ቢታከም መርከብ ያድንሃል ከጥፋቱ ዓለም። አንዳንዴ እንዲህ ነው። አመሰግናለሁ።
እናመሰግናለን። የሙዚቃ ባለሙያዎቹንም እናንተንም ዋቢ ሸበሌ ሆቴልንም ንክቲዮኖችንም ይህን ፕሮግራም ያገዛችሁትንም እናመሰግናለን። ምክንያቱም እንደዚህ ነው መሆን ያለበት። አንድ ጊዜ ልክ እንደ ወሬ ወይም እንደ የሆነ ነገር እንወሰደውና የ The Last Supper የሚባለው ስዕል ሲሳል ሰዓሊው ገጸ ባህሪያትን ይፈልግ ነበር፣ ሞዴሎቹን ይፈልግ ነበር። ክርስቶስ ከ12ቱ ደቀ መዝሙሮች ጋር እራት እየበላ የነበረውን ስዕል ታውቁታላችሁ። እና ሰዓሊው ክርስቶስን የሚመስል ሰው ፈልጎ አገኘ። ዓይኑ ላይ ፍቅር ያለ፣ ዓይኑ ላይ ሕይወት ያለ፣ መንፈሱ ላይ እርጋታ ያለ፣ ለሰው ልጆች ፍቅር ሲል ራሱን የሚሰጥ ምስል ያለበት ሰው አገኘ፣ ሳለው። ሌሎቹንም ደቀ መዛሙርቶች አገኘ፣ ዮሐንስንም አገኘ፣ ሁሉንም ሳለ። ይሁዳን ግን ፈልጎ አጣው። 2 ዓመት ወሰደ ያ ስዕል ለማለቅ። የይሁዳ ፊት፣ የከሃዲ ፊት፣ ራሱን የሰጠውን አምላኩን የሚሸጥ ሰው ፊት፣ እውነትን የሚያጠፋ ሰው ፊት ምስል ነበር የሚፈልገው ሰዓሊው። 2 ዓመት ርኅራኄ ሲያነብ እዚህ ቦታ ይሁዳ አለ ሲሉት ሲሄድ እውነትም ፊቱ የይሁዳ ሆኖ ድባቡ ላይ ፍቅር ሲያነብ ሲተወው ከ2 ዓመት በኋላ ግን ይሁዳ እዚህ ቦታ አለ ተባለና ሰዓሊው ሄደ። እውነትም ይሁዳን አገኘው። የከሃዲ ፊት፣ እውነትን የሚሸጥ ፊት፣ ፍቅርን የሚሸጥ ፊት፣ ሰላምን የሚሸጥ ፊት አገኘውና ልስልህ ነው አለው። እሺ አለ ይሁዳን የተመሰለው። ከዛ ወሰደው ስቱዲዮ እንደሚፈልገው አስቀመጠውና ስዕሉ ሊጨርስ ሲል በይሁዳ የተወከለው ሰውዬ ለመሆኑ ለምንድን ነው የምትስለኝ? ማንስ አድርገህ ነው የምትስለኝ አለው። ይገርምሃል፣ ይህን ስዕል ለመጨረስ 2 ዓመት ወስዶብኛል። 2 ዓመት ሙሉ ይሁዳ የት ነው ያለው ስባል እዚህ ስሄድ እዚህ ስሄድ አላገኘሁትም ነበር፣ ፍቅርም ሰላምም ሳይ አይኑ ላይ። አንተ ግን ቁርጥ ይሁዳ ነው የምትመስለውና እውነቱን ልንገርህና ይሁዳን ወክዬ ነው ምስልህ አለ። ያኔ ተሳዩ አዘነ። አንተ ይህን ስዕል ለመጨረስ 2 ዓመት ነው የወሰደብህ አይደል አለው። አዎ። እኔ ደግሞ በዚህ 2 ዓመት ውስጥ የኖርኩትን ስቃይ ብነግርህ ከአእምሮ በላይ ሊሆን ይችላል እንጂ ከ2 ዓመት በፊት ክርስቶስን ትመስላለህ ብለህ የሳልከኝ እኔን ነበረ። እና ሰው ኑሮውን ይመስላል። እንደሚወራው፣ እንደሚጻፈው፣ እንደሚነገረው ሳይሆን እኛ እንደ ኢትዮጵያዊነታችን ኑሯችንን ስለምንመስል እህታችንን ለመርዳት እዚህ ስለመጣን ስለመጣችሁ አመሰግናለሁ። ሁሌም ቀኑ ሲመሽ እንዲህ ወደ ማታ፣ ሁሌም ቀኑ ሲመሽ እንዲህ ወደ ማታ ስካርን አግብቼ ባገኘሁት መጠጥ ራሴን ሞልቼ በቀዝቃዛው ሌሊት እራፊ ለብሼ ብርድ ያስጥል ይመስል ሲጋራ ለኩሼ በ5 ኪሎ መንገድ 4 ኪሎ ድረስ እመላለሳለሁ። እርምጃ ቆጥራለሁ፣ ደግሞ ቆም እላለሁ፣ እሷን አስባለሁ። አንቺ ሆዬ እያልኩኝ አንጎራጉራለሁ። አንቺ ልጅ አንቺዬ፣ አንቺ ልጅ አንቺዬ፣ ሰመመን የሆነ ናፍቆትሽን አዝዬ ከ5 4 ኪሎ እመላለሳለሁ። መፍትሄው ምን ይሆን ይህን ካንቺ ሻለሁ። ደግሞ እንዲህ ይልና እሷን አስባለሁ። በቀደም ሶስት ሆነው ትናንት አራት ሆነው የምወዳትን ልጅ ከመሃል አጅበው በዚህ ነው ያለፉ። አሁን እዚህ የሉም፣ ጭር ብሏል ጎዳናው። አሁን እዚህ የሉም፣ ጭር ብሏል ጎዳናው። በረንዳ ዳሪዎች፣ የጎዳና ውሾች፣ ማጅራት መቺዎች ሁሉም እዚህ የሉም። እምጥ ይግቡ ስምጥ ይግቡ ማንም አላወቀም፣ ማንም አልጠየቀም። ጭር ብሏል ጎዳናው። እንጀራ ፈላጊ ሹፌር የሚነዳው ላዳ ታክሲ ብቻ ሽው ይላል እንዳሻው። የሹፌሩም የኔ የሁለታችን መንገድ ትርጉሙ ልዩ ነው። እሱ እንጀራ ብሎ እኔ ፍቅርን ብዬ እመላለሳለሁ የሄደችበትን መንገድ ተከትዬ። ሁሌም ቀኑ ሲመሽ እንዲህ ወደ ማታ፣ ሁሌም ቀኑ ሲመሽ እንዲህ ወደ ማታ ስካርን አግብቼ ባገኘሁት መጠጥ ራሴን ሞልቼ በቀዝቃዛው ሌሊት እራፊ ለብሼ ብርድ ያስጥል ይመስል ሲጋራ ለኩሼ በ5 ኪሎ መንገድ 4 ኪሎ ድረስ እመላለሳለሁ። እርምጃ ቆጥራለሁ፣ ደግሞ ቆም እላለሁ፣ እሷን አስባለሁ። አንቺ ሆዬ እያልኩኝ አንጎራጉራለሁ። አንቺ ልጅ አንቺዬ፣ አንቺ ልጅ አንቺዬ፣ ሰመመን የሆነ ናፍቆትሽን አዝዬ ከ5 4 ኪሎ እመላለሳለሁ። መፍትሄው ምን ይሆን ይህን ካንቺ ሻለሁ። ደግሞ እንዲህ ይልና እሷን አስባለሁ። በቀደም ሶስት ሆነው ትናንት አራት ሆነው የምወዳትን ልጅ ከመሃል አጅበው በዚህ ነው ያለፉ። አሁን እዚህ የሉም፣ ጭር ብሏል ጎዳናው። አሁን እዚህ የሉም፣ ጭር ብሏል ጎዳናው። በረንዳ ዳሪዎች፣ የጎዳና ውሾች፣ ማጅራት መቺዎች ሁሉም እዚህ የሉም። እምጥ ይግቡ ስምጥ ይግቡ ማንም አላወቀም፣ ማንም አልጠየቀም። ጭር ብሏል ጎዳናው። እንጀራ ፈላጊ ሹፌር የሚነዳው ላዳ ታክሲ ብቻ ሽው ይላል እንዳሻው። የሹፌሩም የኔ የሁለታችን መንገድ ትርጉሙ ልዩ ነው። እሱ እንጀራ ብሎ እኔ ፍቅርን ብዬ እመላለሳለሁ የሄደችበትን መንገድ ተከትዬ። ወይኔ ሳቋ ደግሞ፣ ወይኔ ሳቋ ደግሞ፣ መላእክት ስመውት ስመው አውግተውት ፍልቅልቅ እንደሚል የ6 ወር ጨቅላ፣ ይህን ሳቅ እኮ ነው ያፈራ ይመስል ልቤ ላይ ተክላ ቀልቤን የነሳችኝ በሳቅ እኔን ገድላ። ወይኔ ሳቋ። አሁን አሁን በዚህ ሰዓት ቀጭን ጓደኛዋን በስካር ደፍሬ ደውዬ ላናግራት፣ ቀልዱን ድገሚልኝ ባክሽ እኔም ልሳቅ ብዬ ልለምናት፣ ሳቋን እያሰብኩኝ ቁም ያለው በብርዱ ቁም ያለው በሌሊት ድህረ ምረቃ ውቅያኖስ ፊት ለፊት መቆሜን እንዳየ ላዳ ታክሲ መጣ፣ ጠየቀኝ ኮንትራት። እባክህን ሹፌር ምንድን ነው ኮንትራት? ይልቅ እሱን ትተህ የምወዳትን ልጅ የትም ቦታ ሄደህ የትም ብለህ አምጣት። ይህ የላዳ ሹፌር እንጀራ ፈላጊው ስካሬን ረስቶ እብደቴን እንዳየው ከንፈሩን መጦልኝ ሄደ ባለ ታክሲው። ከንፈሩን መጦልኝ። ውይ ከንፈሯ ደግሞ፣ ውይ ከንፈሯ ደግሞ፣ አንድ የዋህ አፍቃሪ በእሷ ፍቅር ታሞ ወዲያው ነው የሚድን በከንፈር ተስሞ። ስም የለሽ ከንፈሯን በሀሳቤ እየሳልኩኝ ያለቀ ሲጋራ ጥዬ እየለኮስኩኝ በስካር እርምጃ መንገዴን ቀጠልኩኝ። ከ5 4 ኪሎ 1000 እርምጃ ነው። የሚወዱትን ማጣት ግን ምን የሚሉት እርግማን ነው? በቀደም ቅዳሜ ሙዚየሙ ፊት ለፊት ለአንድ የኔ ቢጤ መጽወታው ነበረ። ምን ነው እሱም በሆንኩ በአስማተኛ አይኖቿ እንደ ዘበት አይታ በሳንቲሙ ፈንታ መጽውታኝ ፈገግታ ምን ነው ድኜ ባደርኩ የዛን ዕለት ማታ። አይኗ ያው አይን ነው ከአይን የተለየ ከብርሃን ጎልቶ ወግቶ ያሰቃየ። ወይ ታምር ይላል ሰው እንደኔ ያላየ። ወይ ታምር በአይኗ በከንፈሯ በሳቋ ሰክሬ በፍቅር በናፍቆት በመጠጥ ሰክሬ ከዋክብት የጻፉት የህይወት መስመሬ እንዲህ ነው የሚለው ዕጣ ፋንታ ክፍሌ ይህ ነው ክፉ ዕድሌ። ወይኔ ደግሞ እኔ እሷን እንዳልሳለም በቃል እየደለለች በአይኗ እያሳመመች በሳቅ እየገደለች እሷ ግን እዚህ ስትመጣ ማርያምን ትሳለማለች። እኔም እሳለማለሁ መሳለም አይበለውና በእሷ ፍቅር ተጸብዬ ያገኝ እንደው ብጽዕና። እና የሰከረ ሰው ጸሎት ተሰማ ሲባል ባልሰማም እኔ ግን እጸልያለሁ ተሰምቶ የማያውቅ ጸሎት እግዜሩ ጸሎቴን ሰምቶ ለእኔ ላፍቃሪው ቢያመጣት። አባት ሆይ እንደወዳት ፈቅደህልኝ የወደዱትን አለማግኘት እንደምን ያለ ፍትህ ነው? ኧረ በማርያም የማርያም ልጅ እንዲሆን እንዲሆን አድርገው እሷንም ምንድነው በላት የኔንም ልብ አጠንክረው በስካርና በሲጋራ ተቃጥዬ እኮ ልሞት ነው። አገልጋይ ያንተ ባሪያ የምለምንህ እንዲህ ነው። ታውቃለህ የኔን ሁኔታ፣ ታውቃለህ የልቤን ምስጢር። ድምፅ እንዳላወድስ፣ ቃል የለኝ እንዳልናገር፣ እኔ እንደውም ብኩን ምስኪን ነኝ በፍቅር የሚቸጋገር። እንዲህ እላለሁ፣ እንዲህ እላለሁ፣ እንዲህ እላለሁ፣ እንዲህ እላለሁ። ከዚያም እንደገና እሷን አስባለሁ። ያለቀ ሲጋራ ጥዬ አዲስ እለኩሳለሁ። በስካር እርምጃ ቁልቁል እወርዳለሁ። ገጣሚ፣ ሰዓሊ፣ አፍቃሪ፣ ቆማሪ የሚቃጠሩበት ሮሚናን አልፌ፣ ማለዳን አልፌ ጆሊ ባር አጠገብ ባዘን እደርሳለሁ። ፍቅር ያሳመመው፣ መጠጥ ያሰከረው፣ ስካር ያደከመው እኔን አገኛለሁ። በዛ በውድቅት ሌሊት ሚኒባስ ታክሲ ባይኖርም ድምፅ ግን ይሰማል። ወያላው ይጮሃል። ሜክሲኮ ሜክሲኮ፣ አንድ ሰው ሜክሲኮ እያለ ይጣራል። በዛ በውድቅት ሌሊት በሌለ ሚኒባስ እኔ ግን አያለሁ። እሷ ስትገባ እመለከታለሁ። ሚኒባስ ይሄዳል፣ እኔ እመለሳለሁ። አንቺ ሆዬ እያልኩኝ አንጎራጉራለሁ። አንቺ ልጅ፣ አንቺ ልጅ፣ አንቺ ልጅ፣ አንቺዬ፣ ሰመመን የሆነ ናፍቆትሽን አዝዬ ከ5 4 ኪሎ እመላለሳለሁ። መፍትሄው ምን ይሆን? ይህን ካንቺ ሻለሁ። ከ5 4 ኪሎ 1000 እርምጃ ነው። የሚወዱትን አለማግኘት ግን ምን የሚሉት